አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ እንዴት ከርመሃል? ለጤናህ እንዴት አለህ? እኔ በጣም ደህና ነኝ። ሳምንቱ እንዴት አለፈልህ? የሰሞነኛውን የአሜሪካ ምርጫ ነገርስ እንዴት አየው? እኔማ የአገሬን ጉዳይ ያህል ነው ቦታ ሰጥቼ ስከታተል የቆየሁት። አንዳንዶች በማያገባህ ቢሉኝም የሀገሬ ጉዳይ ላይ ጭምር የምትወስነውን የአሜሪካን ነገር አለመከታተል አላዋቂነት ነው ብዬ የምርጫው ውጤት እስከታወቀበት ዕለት ድረስ ተከታትያለሁ። ለነገሩ ወደዛ ማዘንበሌ የእኛን ነገር ዝም ብዬ ሳየው ባሉበት መርገጥ ሆኖብኝ ስለሰለቸኝ ነው። ኧረ እንደውም ታክቶኛል ብል ይቀለኛል። ለማንኛውም ወዳጄ ማመስገንም ልመድ ባለህ መሰረት ብዙም ባያስፈነድቀኝ እንኳን ደስ ያለህ ልልህ ወደድኩ። ለምኑ እንዳትለኝ የጥቅምት ወር ደሞዝ ትንሽ ተጨምሮባት ደርሳኛለች ለማለት ነው። ኧረ እንደውም ይህን ሳነሳ ምን ትዝ አለኝ፣ አንድ ወዳጄ ምን አለኝ መሰለህ? ይሄ ነገር እንዴት ነው ኢትዮጵያ ልጅና የእንጀራ ልጅ አላት እንዴ? እያለ ምሬቱን ከኔ ምሬት አክፍቶ ነገረኝ። ምን ነው ስለው ይጨመራል የተባለው ደሞዝ እኛ መስሪያ ቤት አልደረሰም አለኝ። ሁለት አይነት ክፍያ መከፈል ተጀመረ እንዴ አስብሎኛል። ለነገሩ የእኛንም እንደው ዝም ብዬ ሳስበው ተጨመረ ለማስባል ካልሆነ በቀር በዚህ በኩል ግብር፣ በዚህ በኩል ጡረታና ሌላም ሌላም እየተባለ የተቆነጠረላት እፍኝ ደሞዝ ናት የደረሰችኝ ብል ይቀለኛል። እውነቱን ለመናገር ካለው ችግር አንጻር ተጨመረ የተባለው የደሞዝ ነገር ፈገግ ያሰኛል። ደሞዝ ተጨምሯል ለማለት ያህል እንጂ እዚህ ግባ የምትለው አይደለም። ወዳጄ ያለንበትን የችግር ደረጃ ለተመለከተ እኮ ይህን ጨምረናል ተብሎ መነገር ራሱ አልነበረበትም አስብሎኛል። እንዴ ችግራችን እኮ በዚህ ደሞዝ የሚመለስ አይደለም ስልህ። እንደውም ዛሬ መልካም ምክርህን ፈልጌ የመጣሁት ወራጅ ውሃ የሆንን የመምጣታችን ነገር ስላሳሰበኝና ምን ብናደርግ ይሻላል የሚለውን ሐሳብ እንድታጋራኝ ነው። ወዳጄ ነገሮችን በጥልቀት መለስ ብለን አንመለከትም እንጂ ነገሩ እኮ ከፍቷል። የችግሩ ደረጃም ነፍስ ውጭ ነፍስ ግቢ ሆኗል። አሁን ባለንበት ሁኔታ አይደለም ይህችን ታክል ብር ይቅርና የደሞዛችን 3-4 እጥፍ ራሱ በበቂ ያኖረናል ብዬ አላስብም። እንደውም ዝም ብዬ ሳስበው ይሄ የደሞዝ መጠን መጨመር የነበረበት የዛሬ 10 ዓመት ገደማ ነበር። ምክንያቱም አሁን የእኛን ደሞዝ ጭማሪ ታሳቢ በማድረግ የማይጨምር ነገር አይኖርም። ያኔ በዚህ ልክ ተጨምሮ ቢሆን ኖሮ ግን አሁን ላይ የተደረገው ጭማሪ ትንሽ መተናፈሻ ይሆነን ነበር። በተረፈ ዝቅ ያለውን ከፍ ካለው ጋር የማጠጋጋት ስራ ነው የተሰራው እንጂ ኑሯችንን የሚያቀና ደሞዝ ተጨምሯል የሚያስብል አይደለም በጭራሽ። ወዳጄ እንዲያውም ያሰብኩትን ልንገርህ። አሁን ባለሁበት ሁኔታ ይሄ ደሞዝ በእኔ ሕይወት ላይ ምን እንደሚለውጥልኝ ራሱ መረዳት ተስኖኛል። የተረፈኝ የወዳጅ ዘመድ የተጣራ ስንት ይደርስሃል ማለት ነው የሚል ጥያቄ ብቻ ነው። አይ ቂጣ ከማነስሽ መቆረስሽ አለ ምኑን ከምን እንደሚያደርገው ግራ የገባው ሰውዬ። እንዴ ድህነቱ እኮ ዓይኑን አፍጥጦ ጥርሱን አግጥጦ ሊውጠን አሰፍስፏል። ብሷል ስልህ ተስፋ ቆርጠን ይሁን ወይ የደበቅነው ሀብት አስተማምኖን እንጃ ብቻ መፍራትና መስጋት ራሱ ትተናል። ለነገሩ ይህን እልሃለሁ እንጂ አንዳንዱ ብሶበት ለልመና አደባባይ ወጥቷል። ተመላሽ ምግብ መለመን ተለምዷል። አብዛኛው የምሳ ሰዓቱን በእምነት ተቋማት ውስጥ ማሳለፍ ጀምሯል። እንደውም ከሰሞኑ ምን ሰማሁ? ችግር የጠናባቸው ሰዎች ወደ ሆስፒታል ሄደው ኩላሊት ግዙን ማለት ጀምረዋል አሉ። ነገሩ ብሷል የምልህ እኮ በምክንያት ነው። አሁን ያለው ይህ ድህነት ብለን የምንገልጸው ነገር ውስጥ ለውስጥ እያደቀቀን ቀስ በቀስ እየገደለን እንዳለ ይሰማኛል። መኖሩንም በእርግጥ አላመንም። ኑሯችንም ወደ መቀመቅ እየወረደ ነው። የቱ ጋር እንዳለን ለመረዳት ራሱ መረጋጋት አልቻልንም። ብቻ ወዳጄ ችግሩ እጅግ የተወሳሰበ ነው። ሰዎች ነገን ማቀድ ትተዋል። ዛሬን ብቻ የሚሉ ሆነዋል። ሁሉም የዕለቱ ላይ ብቻ ነው ትኩረቱ። ምን ያድርጉ? የዕለቱም ሲገኝ ነው። ለልጆቻችን የምናስቀምጠው ቅርስ ምን እንደሆነ ግራ እየገባን ነው። እኛ ድህነትን አሜን ብለን ተቀብለን ቀጣዩንም ትውልድ ፍጹም ድህነት ማውረስ ለሕሊናችን ራሱ የማይከነክነን መሆናችን ሊያስቆጨን አይገባም ትላለህ? እየኖርነን ያለነው ነገር በቀላሉ አውርተን የምንፈተው አይመስለኝም። እንዲያውም የከፋው እንዳይሆን ስጋት እያደረብኝ ነው። ወዳጄ፣ ኢትዮጵያውያን መልካሞችና ሲበዛ በይሉኝታ የታጠርን ስለሆንን ችግራችንን በጓዳችን ከድነን መቀመጥ በመቻላችን ነው እንጂ አሁን በዚህ የኑሮ ውድነት እንዴት እንዘልቀው ነበር? አንዳንዱ እኮ ችግሩ ጸንቶበት ለማሰብ እንኳን የሚያስጸይፍ ሥራ የሚሠራውን ቤቱ ይቁጠረው። ስንቱን አሰቃቂ ነገር ሰማን መሰለህ። የተባባሱ ወንጀሎች መበራከት፣ ለምኖና ሰርቆ አዳሪ የመብዛቱ ነገር፣ አጋችና ነፍጥ አንጋችም የበዛው ውስጠ ሚስጥሩ በእርግጥም ሕዝባዊነትና ተቆርቋሪነት ብቻ ሳይሆን የተባባሰ ድህነትና ችግርም ጭምር ነው። መቼም ሁሉም ነገር የተሟላለት ሀገር ላይ እየኖርክ፣ የተቃናና ደርዝ ያለው ትምህርት እየተማርክ፣ የምትወደው ሙያ ላይ እየሠራህና በበቂ እየተከፈለህ፣ ቢያምህ በስርዓት የምትታከምበት የጤና ተቋም ቢኖርህ፣ ምቹ የመኖሪያ ስፍራ ቢመቻችልህ፣ ጥሩ አምራች ገበሬ ሆነህ ባመረትከው ልክ ሕይወትህ ቢለወጥ፣ በሠራኸው ልክ የምታገኝ ቢሆንና ተስፋ ሰጪ ሕይወት ቢኖርህ ወዳጄ፣ ለምን ብለህ ገዳይና ዘራፊ ትሆናለህ? ለምንስ ብለህ አመፀኛና ነፃ አውጪ ሆነህ የተሠራ ለማፍረስ ትታትራለህ? ወዳጄ፣ እንዲያውም አሁን አሁን የድህነትን አስከፊ ገጽታ ካየው በኋላ ማንም የማንም ነፃ አውጪ አይደለም ወደሚለው ድምዳሜ ደርሻለሁ። ሁሉም ኑሮውን ነፃ ለማውጣት ከችግሩ ለመላቀቅና የጥቅም ተጋሪ ለመሆን ነው ላይታች የሚለው ወደሚለው ሐሳብ እየወሰደኝ ነው። ችግር ሳይሆን ችጋር ወርሶን የከፋ ድህነት ውስጥ የሚገኙ የዓለም ሀገራትን ጭምር ከፊት ሆነን እየመራን እንደሆነ ስሰማ የእስከ ዛሬ ምሬቴ ሁሉ ቦታውን አገኘ አስብሎኛል። አሁን ያለው ነገር እኮ እጅግ ከፋ። የሚገርመው ደግሞ የሚባለውና የምንኖረው አለመጣጣሙ ግርም ድንቅ ይለኛል። ድህነቱ በአንድ በኩል እንዴት ባደርጋችሁ ከምድረ ገጽ ትጠፋላችሁ እያስባለን፣ በሌላ በኩል አድገናል እየተባለ የሚነገረው ነገር ደግሞ ፍጹም የተለየ መሆኑ ለማጠጋጋትና አንጻራዊውን እንኳን እንዳላይ አድርጎኛል። እንደኔ እንደኔ ልናምን የሚገባን የምንኖረውን ኑሮ ነው። ኢትዮጵያ እያመረተች እያደገችና እየተመነደገች እንደሆነ ከተነገረን አይቀር እድገቱ እኛንም ሊሰወረን አይገባም። እስቲ ሐቅ ሐቁን እናውራ እንጂ መንግሥት ብቻውን ካገኘው ነገር ላይ ብቻ እየወሰደ ቢያድግ ምን ጥቅም አለው ወዳጄ? የሕዝቡም ኑሮ አብሮ ማደግ አያስፈልገውም ትላለህ እንዴ? ጡረተኛና ተረጂ ሕዝብ ማብዛት ለእሱም ቢሆን ገጽታውን አያበላሽበትም እንዴ? ይልቅስ ሕዝቡም አብሮ እንዲያድግ የማደጊያ መንገዶችና የማደጊያ ግብዓቶች አብረው ቢጠቆሙ እላለሁ። ሀብታም መንግሥት ኖሮ የእኔ ቢጤ ምሬትና አሳር ብቻ እየለፈለፈ የሚኖር ሕዝብ ቢበዛ ምን ይፈይዳል? አብሮ ማደግ ትኩረት የሚፈልግ ነገር ነው ባይ ነኝ። ማደግ ስል ምን ትዝ አለኝ መሰለህ? እሰራለሁ፣ እለፋለሁ፣ አንድ ጠብ የሚል ነገር አይታይም። ያው እንዳልኩህ ድህነትን ተላመድ ነው መሰል ደኸየን የሚለው ነገር አሁን አሁን ብዙም ውስጣችን ዘልቆ አልሰማ ብሎናል። ይህም መታየት ያለበትና በትክክል ልንረዳው የሚገባን ጉዳይ ነው እላለሁ። ለማንኛውም ወዳጄ ምክረሰናይ፣ ለዛሬ ጊዜ ገደበኝ። አንተ ግን ቢሆን ይበጃል፣ ይጠቅማል፣ ይሻላል የምትለውን ሐሳብ ከትበህ ላክልኝ። እኔም በዚሁ ላብቃ። አክባሪ ወዳጅህ አሳሩ በዛብህ።
እነሆ ምክረሰናይ ለአሳሩ በዛብህ ጉዳይ መልስ ይሰጣል።
ወዳጄ አሳሩ በዛብህ፣ ለጤና እንደምን አለህ? እኔ በጣም ደህና ነኝ። ሳምንቱ እንዴት አለፈልህ ወዳጄ? መቼም እንደ አንተ ላለ መረጃ ወዳጅ ሰው የሚሆን ዓለም አቀፍ ሳምንት እንዳሳለፍክ አልጠራጠርም። የአሜሪካ የምርጫን ጉዳይ አድርገህ እንደምትከታተለው እርግጠኛ ነበርኩ። ምክንያቱም መረጃ ወዳጅ በመሆንህ ለጉዳዩ የሰጠኸው ትኩረት የማውቀውን አሳሩ አሳይቶኛል። እኔም ዓለም አቀፍ ጉዳይ በመሆኑና አንተም እንዳልከው አሜሪካ ዓለም ላይ ተጽዕኖ ፈጣሪ ሀገር በመሆኗ የምርጫውን ሂደት እስከ መጨረሻው ተከታትያለሁ። ከዚያ ምን ተማርክ ካልከኝ ጦር ሳይማዘዙ በሐሳብ ብልጫ ብቻ ሀገር ለመምራት መመረጥ እንደሚቻል ነው። እኛም አቅሙና ችሎታው ቢኖረን ከዛም አልፈን ከእኔ በላይ ላሳር የሚለውን አስተሳሰብ መቋቋም ከቻልን እኛም ብዙ የምንማርበት ነገር እንደሚኖር አልጠራጠርም።
ወዳጄ፣ የወርሃ ጥቅምት ደሞዝ ባሰብከው ልክም ባይሆን እንደገባልህ ነገርከኝ። እንኳን ደስ ያለህ ልልህ እወዳለሁ። ይሄም በሳምንቱ ከሰማኋቸው ዜናዎች መልካም የምለው ነው። እንግዲህ ከዚህ እንድትረዳ የምፈልገው አንድ ነገር እንደ ኢትዮጵያ ባለ ድሃ ሀገር ውስጥ ሁሉም ጥያቄ ባንዴ አይመለስም። ሁሉም ነገር በሂደት የተሻለ እንደሚመጣ ያስገነዝብሃል ብዬ አምናለሁ። አንተም ቀደም ብለህ እንዳልከውና አንድ ወዳጅ የነገረን እንዳልከው ይሄ ጭማሪ ያልነካቸውና ያላያቸው ተቋማት በእርግጥም አሉ። ሩቅ ሳትሄድ እኔ የምሰራበት ተቋም የደሞዝ ማስተካከያው ካላካተታቸው ውስጥ አንዱ በመሆኑ እኔም ካልተከፈላቸው ውስጥ ነኝ። ቢሆንም ሀገራዊ ውሳኔዎች ሁሉም ጋር ባንዴ ሊተገበሩ ስለማይችሉ ያንን ታሳቢ ማድረግ ያስፈልጋል ብዬ አምናለሁ። ጭማሪውም ቢሆን በሂደት እኛ ጋር መድረሱ አይቀርም ብዬ አምናለሁ። ዛሬ ያነሳኸውና ልቤን ክፉኛ ከነኩኝ ጉዳዮች መካከል ስለ ድህነት ያነሳኸው ትልቁና የዚህ ሁሉ ምስቅልቅል ስር መሰረት ነው። በእርግጥ ችግሩ ስር እንደሰደደ ያስማማኛል ወዳጄ። ኢትዮጵያ ብዙ የከፋ ነገር ያለባት ሀገር ብትሆንም አሁንም ሁሉም ነገር ጨለማ ነው ብዬ ግን አላምንም። ለምን አላምንም እንዳልኩም በደንብ አብራርቼ ላስረዳህ። እርግጥ ነው ኢትዮጵያ ባለብዙ ችግር ሀገር ናት። አንዱ ችግር ሄደ ሲሉት ሌላው እየተተካ ኑሮ ቢከብድም ችግሩን የምናብሰውም የምናቀለውም እኛ እንደሆንን ካመንንና ለመሻሻል ከታተርን ለውጥ ይመጣል ብዬ አምናለሁ። አለበለዚያ ሁሉንም ነገር እንዳልባሌ ትተን ቸል ማለታችንን ከቀጠልን ትላንት እንደ ቀላል ያየነው ነገር ዛሬ ውጤቱ ታዳሚ ነዋሪ ማድረጉን ይቀጥላል። እንደ ቁም ነገር ቆጥረን ሀገር ስትዘረፍ፣ ሙሰኛ ሲበዛ፣ መዝባሪ ሲንሰራፋ፣ የምንበላው ከእጃችን እየተነጠቀ ሲበላ፣ ሲሾም ያልበላ ብለን እድሉንና አጋጣሚውን በገዛ አንደበታችን ማሞገስና ማበረታታት እስካላቆምን አሁንም ሰርቆ አዳሪ ድርሻችንን አሟጦ እንዲበላ እንደፈቀድንለት እንቁጠረው። ያኔ ድሮ የተሻሉ የሚባሉ እድሎችን ሁሉ አሳልፈን በመስጠታችን የተሻለው እድል እንዳመለጠን እንቁጠረው። ዛሬም ቢሆን እድሎች አሉን። እኛ ምን እየሰራንበት ነው የሚለው ያለንበትን ቁልጭ አድርጎ ያሳየናል። አንዳችን የሌላችን እንቅፋት በመሆናችን ሁላችንም ወድቀናል። ለመነሳት እንዳንችል እንኳን ወድቀን እንኳን እንቅፋት ከመሆን አላመለጥን። ታዲያ ድህነት እኛ ላይ ቤት ቢሰራ ምን ይፈረድበታል? ከእኛ የተሻለ ምቾት የሚሰጠው መኝታ ከየት ያገኛል ብለህ ታስባለህ? ስለዚህ ኅብረትና አንድነት ማጣታችን፣ ቅንነት በመጉደሉ ሁሉም ነገር ለመበላሸቱ ምክንያት ሆኗልና ራሳችንን እናርም። አሁን ላይ ይሄ ነው ብለን ስም እንኳን ለመስጠት በምንቸገርበት ልክ ድህነት ተንሰራፍቷል። በቅርቡ አንድ ጥናት እያየሁ ነበር። በአፍሪካ የከፋ ድህነት ውስጥ ከሚኖሩ ሕዝቦች ውስጥ እንደ ኢትዮጵያውያን የከፋ ችግር ውስጥ የገባ እንደሌለ አሳይቷል። ችግሩ እንኳን በገጠሩ ከተማም ላይ ጠንክሯል። ልንፈታው ወደሚገባን ወደ ሌላው ትልቁ ችግራችን ደግሞ እንምጣ። ሁላችንም በስሎ የሞከከውን መብላት እንጂ አንድ ብለን ለፍተንና ጥረን የምናገኘውን ለውጥ አንፈልግም። ሁሉም በልቶት ቀፎ በቀረው ሀብት እንሟሟታለን። አዲስ ነገር ፈጥረን ማምጣትና መለወጥ ፈራን። አርሶ የሚበላውም፣ ነግዶ የሚያተርፈውም፣ ተምሮ የሚቀጠረውም ሁሉም ዘመናዊነትን ከከተማ ጋር አስተሳስሮ የቢሮ ሰራተኛ ለመሆን ብቻ የታገለበት አካሄድ አምራችና የፈጠራ ሰው እንዳይኖር አድርጎታል ባይ ነኝ። በእርግጥ ሁሉም ነገር አልጋ በአልጋ ሆኖለት ተመችቶት ግብርናውንም ንግዱንም ጥሎ የወጣ ባይኖርም ሁሉም ሰው አማራጩን ወደ ተወሰነ መስክ ማዞሩ ድህነታችን እንዲባባስ፣ የፈጠራ ስራ እንዲቀንስ፣ በተለይም የአእምሮ ስር መሰረት እንዲሰድ መነሻው እንደሆነ አስባለሁ። ሌላው የኢትዮጵያ ድህነት ምክንያት ብዬ የማስበው ሌሎችን ተደግፎና በእነሱ ተንጠልጥሎ ለመሻገር የሚሞክረው ብልጣብልጥ መብዛቱ ነው። ፖለቲካም በለው ነባራዊን ሁኔታ አስታኮ በሕዝብ ነግዶ ትርፋማ ለመሆን የሚታትረው በመብዛቱ እኛም ክፉኛ እንድንቸገር ምክንያት ሆኗል። ወዳጄ፣ ኢትዮጵያ በራስ ወዳዶች ክፉኛ በመመዝበሯ የተቀረውን ሕዝብ ድርሻ የሚሻማ በመብዛቱ አሁንም ችግራችን መፍትሄ አልባ እንዲሆን እያደረገ ነው። ሙሰኞች ደግሞ ሌሎቹ ለድህነት መስፋፋት ኢትዮጵያ የድህነት መናገሻ እንድትሆን ምክንያት ሆነዋል። እንግዲህ እነዚህ ሁሉ ችግሮችን መለስ ብለህ ስትመለከት ችግር ለምን ቤቱን እንደሰራብን ትረዳለህ።
ወዳጄ፣ ለኢትዮጵያ ድህነት ሁላችንም እጃችን አለበት እስካላልን ለመፍትሄው አንደክምም። አንተጋም። ከምጽዋት ጠያቂነት ወጥተን አምራች እስካልሆንን፣ ያለንን የተፈጥሮ ሀብት በሚገባ አውቀን ከተረኝነት መንፈስ ወጥተን ፍትሐዊነትን ካላነገስን ይሄን የሚባል አንዳችም ለውጥ እንደማናመጣ ማወቅ ግድ ይለናል። ጦርነት በለው ውጊያ ነውጥን ከውስጣችን እስካልወጣ እኛም ከድህነት ነፃ መውጣት አንችልም። በድህነት ገመድ ከተተበተብንበት ለማምለጥ አሁንም ሚዛናዊና ምክንያታዊ የጥበብ አካሄድ ያስፈልገናል። አለበለዚያ ጉዞአችን ሁሉ ከድጡ ወደ ማጡ እንደሚሆን የተለየ ትንቢት አይፈልግም ባይ ነኝ። ለማንኛውም ወዳጄ፣ ይህ ጉዳይ ብዙ የሚያወያየንና ብዙ የሚያባብለን ቢሆንም ጊዜ ገድቦናልና የዛሬም በዚሁ ላብቃ። ሳምንት በሌላ ጉዳይ እስክንገናኝ ቸር ቆየኝ። አክባሪ ወዳጅህ ምክረ ሰናይ።